ሙሉ እንዲሸፍናት ነው።
ዛሬ የለውም ነፍስ።
ኢዮብ ወደዚህ መጥተህ የምታነበው ነገር ካለ አንድ ደቂቃ።
ወደዚህ እየመጣችሁ ሰውን ወደዚህ ያው
መጋቢ እዚህ አጠገቤ ነው ያለው።
አንድ ደቂቃ።
መጋቢ።
ቆይ ቆይ ቆይ፣ መርጠህ ታነባዋለህ። ቆይ ቆይ ማሳየ ይችኛዋን part አይደለም። በኢትዮጵያ ግርዶሽ የተከሰቱበት ግርዶሽ፣ ለምሳሌ በኢትዮጵያ ታሪክ ግርዶሽ የተከሰቱባቸው ከፈለግ እቺ ለምሳሌ በኢትዮጵያ የተከሰቱ ግርዶሾች ታሪክ የመዘገባቸው። ክቡራና ክቡራት፣ እንደምንቆያችሁ በያላችሁበት በጣም ደስተኞች ነን። እጅግ በጣም ብዙ ሰዎች አሉ እንደምታዩቸው። በጣም ሰብሰብ ብለን ነው የምናየው። የግርዶሽን ኬክ መጥቷል። እንደምታዩት በስም የተጻፈ ነው። አሁን ጨረቃችን በእውነት እየተጋረደች በጣም ጥቂት ጊዜ ቀርቷታል። በጣም ብዙ ሕዝብ ነው ያለው። ከሙሉ ጨረቃ አሁን የምድራችን አምብራ ገብቶ በጣም በጣም ክስተቱ እጅግ አስገራሚ ነው። 2 ሰዓት ተኩል ላይ ሙሉ በሙሉ ጨረቃ ትጋረዳለች። አሁን የመሬት ጥላ
እንኳን ለዚህ ቀን በሰላም አደረሳችሁ።
ጨረቃ ላይ ጨረቃን እየጋረደ ነው።
እንኳን አደረሳችሁ።
በጣም ግልጽ ሰማይ ነው ያለንበት። እጅግ የሚያስደስት ሰማይ ነው። ክቡራንና ክቡራት፣ እኔ ያው
በአፄ ገላውዲዮስ በአጽናፍ ሰገድ ዘመነ መንግስት በ1545 ዓመተ ምህረት ፀሐይ ጨለመች ይላል። በጻድቁ ዮሐንስ አእላፋት ሰገድ በአላፍ ሰገድ ዘመነ መንግስት በ1961 ዓመተ ምህረት ህዳር 5 ጥቅምት የሚልም አለ።
ክስተቱ ክቡራን ተመልካቾቻችን በጣም ይገርማል፣ ይገርማል።
በ9 ሰዓት ላይ ፀሐይ ጨለመች። በዚህ ምክንያት ንጉሱ በዕለቱ ሞት ተፈርዶባቸው የነበሩ ወንጀለኞቹ እንዳይነኩ አዘዘ። በጻድቁ ዮሐንስ አእላፍ ሰገድ ዘመነ መንግስት በ1972 መጋቢት 24 ፀሐይ ጨለመች።
እንግዲህ እየቀላሽ ነው። 2 ሰዓት ተኩል ላይ በእውነት ሙሉ በሙሉ ግርዶሽ ይሆናል።
በአፄ ኢያሱ ሰገድ ዘመነ መንግስት
ክቡራን ተመልካቾቻችን እጅግ እጅግ የሚገርም ክስተት ነው።
ጅራታማ ኮከብ ታየ። እያስተዋላችሁ በካፋ ወይም ዳግማዊ እስክንድር ዘመነ መንግስት ጊዜ በ1720 ዓመተ ምህረት ፀሐይ ጨለመ።
እጅግ እጅግ የሚገርም ነው።
በአፄ ኢያሱ ወይም ብርሃን ሰገድ ዘመነ መንግስት በ1735 ዓመተ ምህረት ጅራታማ ኮከብ ታየ። በዘመነ መናፍስት ጊዜ፣ ይቅርታ፣ በዘመነ መሳፍንት ጊዜ በ1972 ዓመተ ምህረት ተክለ ጊዮርጊስ በስድስተኛ ጊዜ በዙፋኑ ላይ በወጣበት ዓመት በ1792 ዓመተ ምህረት በሚያዝያ ወር ጨረቃ ጨለመች።
እንግዲህ ምድራችን ጨረቃን እየጋረደች በጣም ጥቂት ቀርቷታል። ልክ 2 ሰዓት ተኩል ላይ ሙሉ በሙሉ ጨረቃ ተጋርዳ እጅግ አስገራሚ ክስተት የምንመለከት ይሆናል።
እግዚአብሔርን እያመሰገናችሁ
እኔ ደስ ብሎኛል።
በድጋሚ
ስለዚህ ግርዶሽ አንድሮሜዳ ላይ እኔና ዶክተር ጌትነት ፈለቀ ጽፈን ነበር። እንግዲህ ከ6 ዓመት በፊት። አሁንም እጅግ በሚገርም መልኩ የተጋረደችው ጨረቃን እያየን ነው። በጣም ሰማዩ ግልጽ ነው። እጅግ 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 ይገርማል።
ከተወሰኑ ደቂቃዎች በኋላ ሙሉ ለሙሉ ጥቁር part ወደ ቀይነት እየተቀየረ ይሄዳል። ቀይ የሚሆንበትን ምክንያት ቅድም እንደዚህ ተነግሯል። ከፀሐይ ብርሃን ጋር በተያያዘ እንደሆነ ሳይንሱ የሚናገረው ነገር ነው። እሱን እንዳትረሱ። እንግዲህ ይህ ክስተት ከዚህ በኋላ በቀላሉ ላናየው እንችላለን። በዓመት ሁለት ሶስት ብንል የደም ጨረቃ፣ ሙሉ ጨረቃ
እንግዲህ ክቡራን ተመልካቾቻችን አቅጣጫችሁን አስተካክሉ። ወደ ምስራቅ አድማስ ነው የምትታየው። አሁን የመሬት ጥላ እየገባ ነው። Almost ቀይ እየሆነች እያየናት ነው። ጥቂት ቀርቷታል። 2 ሰዓት ተኩል ላይ
እንግዲህ ጨረቃ ግርዶሽ
2 ሰዓት ተኩል ላይ ሙሉ በሙሉ ልትጨልም ነው።
ሙሉ የጨረቃ ግርዶሽ እና
Maximum ላይ የምትደርሰው 3 ሰዓት ከ11 ነው። ከምሽቱ 3 ሰዓት ከ11 ላይ ነው።
ድብዝዝ ሊባል ይችላል። መጀመሪያ ላይ ያየነው
እንግዲህ በጣም breathtaking የሚሉት ነው።
በጣም ተደስተናል።
ያየነው ድፍን ጨረቃ ግርዶሽ ነበረ።
እጅግ በጣም ብዙ ህዝብ ነው ከኔ ጋር አብሮ እያየ ያለው።
በደንብ አላየነውም፣ ብዙ ደመናም ስለነበረ ባይኖርም በብዛት ሊታይ አይችልም። አሁን ላይ ግን ያለው ከፊሉ ነው።
እንደምታዩት በጣም ብዙ ህዝብ ነው ያለው።
ሁለተኛው አይነት የጨረቃ ግርዶሽ ነው።
ብዙ ህጻናት አሉ አብረውኝ እያዩ ናቸው።
ከፊል የጨረቃ ግርዶሽ ይባላል። ከፊል ስለሆነ ከስሙም አንጻር ማለት ነው።
ምሽቱም በጣም የተለየ ምሽት ነው።
ሙሉ ለሙሉ ግን ከሆነ ሙሉ የጨረቃ ግርዶሽ ልንለው እንችላለን።
በጣም በጣም ክቡራን ተመልካቾቻችን
ሶስት አይነት ግርዶሾች እንዳሉ እንዳትረሱ። ለፀሐይም እንደዛው ነው የሚሆነው። ቅድም በተደጋጋሚ እንደነገርኳችሁ ግርዶሽ ረጅም ሰዓት ይቆያል።
ብዙ ሺዎች እያዩ ነው ይሄንን መርሃ ግብር።
ከዚህ በፊትም እንደዚህ ተመሳሳይ ነገር ቀርጸን ነበር።
ፌስቲቫል ዋና አዘጋጅ ኃይለአብ አለ።
1998 ላይ የኢትዮጵያ Space Science Society በነበረበት ጊዜ መቅረጻችንን እናስታውሳለን።
እንግዲህ እንጦጦ ላይ የሚያዘጋጅ ወንድማችን ነው። እንግዲህ ጎንደርም እያየናት ነው እያላችሁ ነው።
አሁን society ውም ሰፍቶ ኢንስቲትዩቱም አለ።
አያት እያየናት እያላችሁ ነው።
በዚህ ዘመን ላይ ደግሞ ሁለቱም መስሪያ ቤቶች ባሉበት
እስቲ ባካችሁ ባካችሁ እያያችሁ ያላችሁበትን አካባቢ 2 ሰዓት ተኩል ላይ ነው።
ያለውን ነገር እየተከታተልን ነው።
እስቲ የት አካባቢ እያያችሁ እንደሆነ ጠቁሙን። በጣም ልክ 2 ሰዓት ተኩል ላይ
እሺ፣ አሁን 2 ሰዓት ከ13 ደቂቃ ነው።
በጣም
17 ደቂቃ ይቀራል እንደማለት ነው። ያው ሲደርስ እንግዲህ አንድ ላይ በደንብ እንከታተላለን። መከታተል ሞክሩ። እናንተም የምትችሉ ፎቶ ብታነሱና ብታስቀሩ ጥሩ ነው። ቅድም ያነበብንላችሁ ነገር ድሮ ኢትዮጵያውያን ይመዘግቡ ነበረ።
መብራቱ
ማንኛውም ክስተት ጨረቃ ጨለመች፣ ፀሐይ ጨለመች፣ ጅራታም ኮከብ ታየ እያለ ይመዘግቡ እንደነበረ ይታወቃል። እኛም ይሄ ነገር በቪዲዮ በካሜራ አስቀርተን ለልጆቻችን ማስተላለፍ ብንችል በእውነት ጥሩ ነገር ነው።
ክቡራን ተመልካቾቻችን የት ላይ ሆናችሁ ነው እያያችሁ ያላችሁት?
እንደ ጥንት አባቶቻችን መሆን ካለብን የምናየውን ነገር መዝግበን ማስተላለፍ አለብን ማለት ነው።
Comment ኡ ላይ አስተያየት ጻፉ። እኔ መጋቢ ሐዲስ ዶክተር ሮዳስ ታደሰ ነኝ።
የሚጠበቀው ይኸው ነው፣ ሌላ ነገር የለም።
በጣም ይገርማል።
አሁን እኛ witness ሆነናል፣ ምስክር ሆነናል።
ዛሬ መላው የኢትዮጵያ ሕዝብ በእውነት ይችን አስደናቂ ግርዶሽ እየተመለከተ ይገኛል።
ስለዚህ ይህን ነገር እያስቀረን ማስተላለፍ ማለት ነው። ይህ ቀላል ነገር አይደለም።
ቀላች።
በተቻላችሁ መጠን በካሜራ ብታስቀሩት ጥሩ ነው።
አሁን 15 ደቂቃን የቀራት ሙሉ በሙሉ ልትጋረድ። ጎንደር ደመና ነው። ድሬዳዋ እያየናት ነው እያላችሁ ነው። ኮተቤ እያየን ነው። USA የለም አይታይም። ሻሸመኔ ደመና ስለሆነ መሰለኝ አይታይም። ዱባይ እያየን ነው። ድንቅ ነው፣ ድንቅ ነው፣ ድንቅ ነው። በጣም እያስደነቅን ነው። ወሎ እያየናት ነው። Wow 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 wow! ፈረንሳይ ማዞሪያ እያየን ነው። ቦንጋ እያየን ነው። በጣም ድንቅ ነው፣ ድንቅ ነው። በእውነት የዘንድሮ ግርዶሽ ሁላችንም ለሀገራችን መልካም እየተመኘን ቀና ብለን ሰማይን እያየን እንገኛለን። 2 ሰዓት ተኩል ላይ በኢትዮጵያ አቆጣጠር ሙሉ በሙሉ ተጋርዳ ቀይ የምትሆንበት ክስተት ደቂቃዎች እየቀሯት ነው። ደቂቃዎች እየቀሯት ነው። ክቡራን ተመልካቾቻችን
ቀይ ነገር ይታያችኋል። ቀይ ነገር ይታያችኋል። ቅላቱ already እየጀመረ ነገር ነው ስለሆነ ማየት ብትችሉ ጥሩ ነው።
3 ሰዓት ከ11 ላይ ደግሞ
ጥቁሩ part የተወሰነ part ኡ ቀላ እያለ ስለሆነ በትክክል observe ብታደርጉ ጥሩ ነው።
yes 3 ሰዓት ከ11 ላይ ክቡራን ተመልካቾቻችን maximum የምትደርስበት ነው። Maximum የምትደርስበት ነው። አሁን already እየተሸፈነች ነው። 2 ሰዓት ተኩል ሙሉ ግርዶሽ ይጀምራል። ልክ መጨረሻው ቅላቷ ደግሞ የሚታየው 3 ሰዓት ከ11 ነው። እጅግ እጅግ የሚገርም ክስተት ነው።
አንድሮሜዳ ሲዲ ሰለሞን በእውነት በጣም ነው የምናመሰግነው። ከነ group ኡ በጣም እናመሰግናለን። ሻሸመኔዎች የኢትዮጵያን ሳይንስ በ art መልኩ እንድናውቀው ስላደረጋችሁ ከልብ እናመሰግናለን። ፈረንጆች ስለ አንድሮሜዳ movie ሰርተዋል፣ ሙዚቃ ሰርተዋል።
ባህር ዳር ዝናብ እየዘነበ ስለሆነ ማየት አልቻልንም።
እኛ ሀገር ብዙ ነገሮችን አልሰራንም።
በጣም እናዝናለን እናዝናለን።
ብዙ ነገር መስራት እንዳለብን ይታወቃል።
ግን በጣም በጣም እኛ ጋር ደመና ነው ዶክተር፣ እያየን ነው።
ወደፊት I think ፊልም የሚሰራ አካል ይኖራል ብለን እንጠብቃለን።
Social media ውን ፎቶ እያነሳችሁ አጥለቅልቁት። ይሄ ታሪካዊ ክስተት በህይወት ዘመናችን experience ያደረግነው ስለሆንን እባካችሁ ፎቶ እያነሳችሁ ሁላችሁም live stream ስሩ። በቲክቶክም በዩቲዩባችሁም በፌስቡክ ገጻችሁም live እየገባችሁ ይሄን አስገራሚ ክስተት እዩ። በጣም እየቀላሽ ነው። አርባ ምንጭ እያየን ነው። በጣም እናመሰግናለን፣ እናመሰግናለን።
ነቃ ነቃ በሉ። እንደውም ከመቀመጫስ ብትነሱ ምን አለበት? ቁጭ ብላችሁ ከምታዩ wish እያደረጋችሁ ነው። ለሀገራችን በጎ ነገር እየተመኛችሁ ቀና ብላችሁ በጣም እያጨበጨባችሁ በደስታ እንዴ አመታችሁ ሁሉ ደስታ ሊሆን ይገባዋል። በእውነት ነቃ በሉ። ባል ሚስቶች፣ እንዴ ልጆች አንድ ላይ ሁኑ እንጂ አንድ ላይ ሆናችሁ ውቧን ጨረቃ በዚህ መልኩ ስትጋረድና 2 ሰዓት ተኩል ላይ ሙሉ በሙሉ ተጋርዳ ቀይ ስትሆን ከምሽቱ 3 ሰዓት ከ11 ላይ maximum ሆና ቅላቷ ሲጨምር በእውነት ልብን ያስ የሚያደርግ ነገር ነውና ቆም ቆም ብላችሁ ተምኔት እየተመኛችሁ መጪው ዓመት የደስታ፣ የበረከት፣ የፍቅር እንዲሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁንም እያመሰገናችሁ ምሽታችሁ ያማረ እንዲሆን በእውነት በእውነት እንመኛለን። ደስ አይልም? እስቲ ድምጻችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶንያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon። እንወድሻለን ጨረቃችን። Yeah, ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ yeah ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ ላሊበላ ላይ ካየነው ቀለበታማ የጨረቃ የፀሐይ ግርዶሽ ይቅርታ፣ በመቀጠል ያየነው ድንቅ የጨረቃ ግርዶሽ ጳጉሜን 2 እሁድ ምሽት እየታየ ሰማዩ በእውነት ባህር ዳር ዝናብ ሆነብን እያሉ እያዘኑ ነው። በእውነት ብዙ ሰዎች እየጻፉልኝ ነው። እኛ ግን ሰማዩ ግልጽልጽ ብሎልን በእውነት ደስ አላላችሁ? Yeah, እንኳን ደስ አላችሁ። ልክ ሰዓቱ ሲደርስ መቁጠር እንጀምራለን። አሁን አይደለም፣ 10፣ 9 ብለን ልክ አውደ ዓመቱ እንደሚገባ መጨረሻ ሙሉ በሙሉ ስትጋረድ ክስተቱን የምናይ ይሆናል። ምናልባት ኢቢሲዎች እንግዲህ live streaming ለመላው ኢትዮጵያውያን እንደሚያደርጉ ሙሉ ተስፋ አለን። በጣም የሚገርም ነው። ጥቂት ደቂቃዎች ነው የቀሯት። ስለዚህ ራሳችሁን ዝግጁ አድርጉ። በጎ wish ለሀገራችሁ ተመኙ። አመቱ የተቃና ይሁንላችሁ። ደስ ይላል። እልል በሉ፣ አጨብጭቡ። Yeah.
Sydney Solomon, come in please. We have a gift for you, Andromeda book for the music you are performing. Thank you so much.
Live stream እየገባሽ ነው? No, ሳይሆን እየገባ እየታየ ነው።
አዎ፣ እየቀረጸ እኮ ነው።
ቀጥታ ወደ በኢቢሲ ላይ ነው።
መጀመሪያ ታይቷል። የመጀመሪያዋና ሀፏ ሀፏ አሁን ደግሞ አዎ እኮ already ዝግጁ ነው።
ኧረ አሁን ነው እንጂ፣ አሁን ነው እንጂ፣ አሁን ነው እኮ ዋናው ደርሷል እኮ። ቀጥታ ወዲሁ ነው አሁን
ጳጉሜ Festival is also with us.
Yeah.
ጳጉሜ ፌስቲቫሎች ከኛ ጋር ናቸው። እነሱም ትልቅ ሞራል ያስፈልጋቸዋል።
10 ደቂቃ ቀርቶ 9 ደቂቃ ቀርቶታል።
9 ደቂቃ ይቀረዋል። ሲድኒ ሰለሞን መጽሐፍ ሰጠው ነው።
Yeah.
Sydney Solomon, for your music, we have a gift for you from Andromeda. Thank you, thank you so much for what you did really.
የአንድሮሜዳ ኢትዮጵያውያን ሁሉ ሊያነቡት የሚገባ መጽሐፍ ስለ አንድሮሜዳ።
We thank you, we thank you. አጨብጭቡ ባካችሁ፣ የእኛ gift ነው ለሱ።
Yeah.
ብሬን ቢሮ እናመሰግናለን።
Thank you, it's my pleasure.
እናመሰግናለን።
እናመሰግናለን፣ እናመሰግናለን። Yeah. 8 ደቂቃ ቀርቷታል።
ደቂቃ ቀረ።
8 ደቂቃ ቀርቷታል። በላይ
8 ደቂቃ ይቀራል። እንግዲህ ቅላቱንም እንደምታዩት ነው፣ እየተሸፈነች ነው። የመሬት ጥላ እያረፈባት ነው። መከታተል ትችላላችሁ።
8 ደቂቃ ቀርቷታል። ክቡራን ተመልካቾቻችን እጅግ እጅግ የሚያስደስት ክስተት ነው። ጎንደር አሁን እየታየኝ ነው። እግዚአብሔር ይመስገን። ይርጋለም ደመና ነው። Oh my God! አይዟችሁ አይዟችሁ። የኛ ግን በጣም አስገራሚ ክስተት ነው። ሙሉ የጨረቃ መጨለም በዘመናችን አይተናል። በጣም ብዙ ህዝብ አለ፣ ወደ 200 የሚጠጋ እንደምታዩት ነው።
የተወሰነት ነገር ተናገር፣ የተወሰነ ተናገር፣ ቀጥሉት በሉት ያንን።
እሺ ሻሸመኔዎች ቀጥሉ፣ ሙዚቃችሁ አይቋረጥ። እንግዲህ እያለቀ ነው ይሄ ነገር።
ጋሻ ብሩ ቆይ
ወደ 7 ደቂቃ አካባቢ ነው የሚቀረኝ። መጨረሻ ላይ count down እናደርጋለን ሰዓቱ ሲደርስ።
7 ደቂቃ ቀር።
ይህ የሚገርም አስገራሚ ትዕይንት ነው። ይህን experience ብዙ ጊዜ ላናየው እንችላለን። ደመና ሊኖር ይችላል። ብዙ ጊዜ ክረምት ላይም እንደዚህ ሊኖር ስለሚችል ሌሊት ላይም ስለሚታይ ሰዎች በብዛት ይህን ነገር አይከታተሉትም። ዛሬ እንግዲህ ጥሩ አጋጣሚ ሆኖ እያየን ስለሆነ ተከታተሉ።
በኋላ SST አንድ ላይ ሆነን ሰብሰብ ብሎ ብናከብር እዚህ ጋር ጥራቸውና SST ዎች ኑ በላቸው። Yeah፣ ጥሩ ነው። Joint almost እኮ 6 ደቂቃ ቀርቷል። 4 ደቂቃ ቀርቷል። ክቡራን ተመልካቾቻችን 4 ደቂቃ ቀርቷል። የኔም ባትሪ እያለቀ ነው። ልክ ባትሪ እያለቀ ነው። ክቡራን ተመልካቾቻችን አመሰግናለሁ። ስለ አንድሮሜዳ በእውነት ራስ ተፈሪያን
እስኪ ሁላችንም ፈጣሪያችን አምላካችን ልዑል እግዚአብሔር ደመናውን ግልጥልጥ አድርጎ ቀና ብለን እንድናይ ስላደረገን አንዴ እናመስግነው እስኪ ሁላችንም። አይሰማም። እጅግ በጣም እናመሰግናለን። እጅግ በጣም ድንቅ ነገር ነው። ሁላችሁም ቀና ብላችሁ እያያችሁ ፈጣሪያችሁን እያመሰገናችሁ enjoy አድርጉ። አመሰግናለሁ።
በጣም 5 ደቂቃ ቀርቷል። ዶክተር announcer
እሺ 5 ደቂቃ ይቀራል።
ሰብሰብ እንበል ወደዚህ ወደዚህ ወደዛ እዛ እዛ ጋ ያሉት
ሰብሰብ ብለን ወደዚህ ጥሩ ነው። ወደዛ ጋር ያላችሁ ወደዚህ ጋር ጥሩ ነው።
ኑ ወደ ይታያቸዋል ነገሩ።
ቅላቷንም በዛው እያያችሁ ትርጉሙ ቅድም በተደጋጋሚ ተናግረናል።
መምህር መስፍን መጥተዋል። እንኳን ሰላም መጡ መምህር መስፍን። ላሊበላም ላይ እንደዚህ witness ነበርና ጥራቸው SST ዎች
SSGI አቶ አብዲሳ ካለ ወደዚህ ጋር መጣ።
ዶክተር ቤት አንድ ላይ አንድ ላይ አንዴ ቦታ ኑ እዚህ ላይ አንድ ላይ አንድ ላይ
ኪሩቤል መንበሩ ወደዚህ ጋር መጣልን። ኢንጂነር ቤተልሔም ካለሽ ወደዚህ ጋር እንድትመጡልን ጥሩ ነው።
እችን ያዝ ያዝ አንድ ላይ እንድንሆን ብለን ነው count down ኡ ላይ። Yeah፣ በጣም ብዙ ህዝብ አለ። እንትን አለ እንዴ ሚሊ ሰከንድ የምትቆጥረው 60 58 እሷን በጣም ጥቂት ቀርቷል። ክቡራን ተመልካቾቻችን 4 ደቂቃዎች ቀርተዋል። 4 ደቂቃዎች ቀርተዋል። ደሴ እየታየሽ ናት። በጣም እናመሰግናለን። ከየት ላይ ሆናችሁ ነው የምታዩት? እስቲ ንገሩን ንገሩን። በጣም ብዙ እንግዶች አሉ። ከ SSGI እነ አቶ አብዲሳ ተገኝተዋል። እነ yeah እናመሰግናለን። ቅድም ሰፊ ሳይንሳዊ ገለጻ ስለ ግርዶሿ እየተናገሩ ነበር። SSGI ን በዳይሬክተርነት የሚመሩ ናቸው። ከኢትዮጵያ Space Science Society እነ ኪሩቤል አሉ፣ እነ መምህር መስፍን፣ ዶክተር ጌትነት በጣም ብዙ ህዝብ ህጻናትን ጨምሮ አሏል።
እሺ 3 ደቂቃ አካባቢ ነው የሚቀረው። እንዳልነው 2:30 ላይ ነው የሚጀምረው።
አሁን ልትጋረድ በሙሉ ጥቂት ጥቂት ቀርቷል።
እናንተም ሰዓታችሁን እያያችሁ እያየናት ፀሐይ ጨረቃችን እየጠፋች ነው እንደምታውቁት። ይሄ የሚገርም የተፈጥሮ ዑደት ነው በእውነት። ይሄ እንደዚህ አይነት ዑደቶች እንግዲህ ለሺዎች ዓመታት ምድራችን ላይ የተከሰቱ cycle ኦች ወይም ዑደቶች ናቸው። የተፈጥሮ ክስተት ነው። በእውነት ይህን ልናደንቀው ነው የሚገባን። እንደዚህ አይነት ነገሮች ጊዜ ልንቆጥርበት እንችላለን። ብዙ ነገሮች እንደዚህ ልናደርግበት እንችላለን እና ታላቅ ዑደት የሆነ ነገር ነው።
እየተጋረደ
አሁን 2 ደቂቃ ከ7 ሰከንድ አካባቢ ነው የሚቀረው። ቅላቷንም እንደዚሁ ማየት ትችላላችሁ። ቅላቷ with time እየጨመረ የሚሄድ ነገር ነው የሚሆነው።
አይዟችሁ ነቃ በሉ። ጥቂት ደቂቃዎች ቀርተውታል። ሁላችንም ቀና ያልን ሰዎች ሁሉ አመቱ የተቃና ነው የሚሆንልን። ደስ ይበላችሁ፣ ነቃ ነቃ በሉ። ደቂቃዎች ቀርተዋል። Count down እናደርጋለን። 60 ሲል 59 እያልን እንወርዳለን። እንግዲህ ስንት ደቂቃ ቀርቷል ዶክተር? ስንት ደቂቃ ቀርቷል? 2 ደቂቃ ቀርቷል። ልክ 1 ደቂቃ ሲቀር ነው። ደቂቃ ነው የቀረው። በጣም ጥሩ። ከአንድ ደቂቃ በኋላ ሁላችንም መቁጠር እንጀምራለን። ለአዲሱ ዓመት ለሀገራችን በጎን እንመኛለን። ሀገራችን ታብብልን። ደስ ይበላችሁ። የሆነ ያው ጃማይካዎች እየተደሰቱ እያከበሩ ነው። እኛ ነን የፈዘዝነው። ነቃ በሉ እንጂ። 60፣ ኧረ ቁጠሩ። 60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51፣ 49, 50, 49, 48, 47, 46, 45, 44, 43, 42, 41, 40, 39,
60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51፣ 50, 49, 48, 47, 46, 45, 44, 43, 42, 41, 40, 39። አንዴ ልግባ ቪዲዮ ላይ።
37,
ቪዲዮ ላይ ልግባ። የዶክተር ሮዳስ።
35, 34, 33, 32, 31, 30, 29, 28, 27, 26, 25, 24, 23, 22, 21, 20, 19, 18, 17, 16, 15, 14,
35፣ 34፣ 33፣ 30, 28, 27, 26, 14, 13, 12, 11,
11, 10, 9, 8, 7,
8, 7, 6, 5, 4, 3, 2, 1።
እግዚአብሔር ይመስገን።
አሜን።
ሰማይ ምድርን የፈጠርከው አምላክ እድሜ ስለሰጠኸን ተመስገን። ስለ ሁሉም ነገር ተመስገን። ስላሴ ኢየሱስ አማኑኤል።
ጥላቷን እንደዚሁ ለማየት ሞክሩ። ቀይ የሆነች
አንድ ፎቶ ታነሽኛለሽ። ከዚህ ዝም ብዬ እየቀረጽኩ እገባና ወይ ቪዲዮም አድርጊ ከፈለግሽ ከቪዲዮ ላይ እንትን
እስቲ
በጣም ደስ የሚል ክስተት ነው። በእውነት እድለኞች ነን ይሄን ለማየት በመቻላችን።
እጅግ በጣም ደስ የሚል ነገር ነው።
ግርዶሽ የሚከሰተው በጨረቃ በአንድ ጎን ብቻ ነው። ይሄንን የጨረቃ ጎን near side እንለዋለን። Far side ያለውን ማየት አንችልም። ምክንያቱም የጨረቃ በራሷ ዛቢያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን ነው። በተመሳሳይ ጨረቃ በመሬት ዙሪያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን በመሆኑ ሁሌም የምናየው ይሄኛውን የጨረቃ ገጽ ነው ማለት ነው።
Thank you.
ሌላኛውን በሌላኛው side ያለውን የጨረቃ ገጽ ለማየት አንችልም ሁሌም ማለት ነው እና ክስተቱ በዚህ ላይ ነው የሚታየው።
Stop.
ፀሐይ በሚመጣው ብርሃን ውስጥ ሁሉም አይነት color ኦች አሉ። ከነዚህ color ኦች ውስጥ በመሬት ከባቢ አየር ውስጥ ሲገቡ ስለሚበተኑ ከሚበተነው color ውስጥ የቀዩ color በብርሃን ውስጥ ያለው እዛ ስለሚደርስ ነው ማለት ነው። ቀይ ሆና ይሄ ሰማያዊ ሰማይ ከፀሐይ የመጣው ብርሃን ሲበተን የፈጠረው color ነው ማለት ነው። ቀዩ ደግሞ ያረፈው ቅድም ባልነው መልኩ የተከሰተ ነው ማለት ነው። ይሄን ለመታደም በመቻላችን በእውነት እድለኞች ነን። ከሁሉም በላይ ደግሞ በአዲሱ ዓመት ዋዜማ መከሰቱ ደግሞ ልዩ ያደርገዋል። እኛም ደግሞ እዚህ ቦታ የተሰበሰብነው ቅድም ትንሽ ደመና አለ ብለን ስጋት ነበረ። አሁን ግን እንደዚህ ደመናው ገፎ ይህ ነው የተፈጥሮ
ኪሩቤል የኢትዮጵያ ስፔስ ሳይንስ ሶሳይቲ ስራ አስኪያጅ አንድ ነገር ይለናል።
እሺ፣ ያው እንግዲህ እንዴት አያችሁት? በደንብ ፈታ እያላችሁ ነው አይደለ? ስለዚህ አሁን እንግዲህ የምንመለከተው በአሁኑ ሰዓት የመሬትን ጥላ ነው ማለት ነው። ስለዚህ ምንድነው እያየን ያለነው? ጨረቃ ላይ የመሬት ጥላ ጨረቃ ላይ ሲያርፍ ነው እየተመለከትን ያለ ነው ማለት ነው። ስለዚህ መሬታችንን ጨረቃ ላይ እያየን ነው። ከዚህ አንዳንድ ሳይንሳዊ fact ኦችን መረዳት እንችላለን። ለመጀመሪያ ጊዜ የመሬትን ዙሪያ መጠን ካወቅን በኋላ ከመሬት እስከ ጨረቃ ያለውን ርቀትና የጨረቃን size ለመረዳት የቻልነው የጨረቃ ግርዶሽን በመመልከት ነው። የጨረቃ ግርዶሽን በምንመለከትበት ጊዜ ጨረቃ በመሬት ጥላ ውስጥ ለማለፍ ወደ 3 ጊዜ 3 እጥፍ ይፈጅባታል። ያ ማለት የመሬት ጥላ ውስጥ ሶስት ጨረቆችን ማስገባት ትችላላችሁ። ይሄን ለማድረግ አሁን ሙሉ በሙሉ የጨረቃ eclipse ውስጥ ስትገባ ጀምራችሁ ፎቶ ማንሳት ትችላላችሁ። ፎቶ እያነሳችሁ ስትሄዱ fully ከገባችበት እስከምትወጣበት ጊዜ ያለው time elapse ሶስት ጨረቃዎችን በውስጡ ይዝላችኋል የመሬት ጥላ። ያ ማለት ነው ከመሬት አንጻር ጨረቃ በ3 እጥፍ ታንሳለች ማለት ነው። ስለዚህ የመሬትን ጥላ ብቻ በመመልከት ጨረቃ ላይ የማንን መጠን አወቅን ማለት ነው? የጨረቃን size ማወቅ እንችላለን። ስለዚህ የጨረቃን size ለመለካት ድሮ የነበሩ እንግዲህ ሰዎች full eclipse lunar eclipse ን በመመልከት ነበረ ሲለኩ የነበረው። ስለዚህ የጨረቃን approximate size በዛ ማወቅ ይቻላል። ከዛ በተጨማሪ የመሬትን shape በዚህ ማወቅ እንችላለን። መሬት ምን አይነት ቅርጽ ነው ያላት? ጠፍጣፋ ነች የሚል አለ ከእናንተ ውስጥ? የለም። ኧረ መሬት spherical shape አላት። ይሄ spherical shape እንግዲህ የምንመለከተው እዚህ ላይ ነው ማለት ነው። ቅድም ጀምሮ ስትከታተሉት የጨረቃ ግርዶሹ ምን አይነት shape ነበር ያለው? Curve ነበር አይደል? ያ curve ነው ቀስ እያለ እየገፋ እየገፋ ሙሉ በሙሉ ጨረቃን ይሸፍናል። ስለዚህ የመሬታችን ቅርጽ spherical ወይም spheroid የሆነ shape እንዳለው ማወቅ እንችላለን። ምክንያቱም spherical ባይሆን ኖሮ ጥላው ምን አይሆን ነበረ? ክብ አይሆንም ነበረ ማለት ነው። ስለዚህ የጨረቃ ግርዶሽን በመመልከት ስለ ተፈጥሯችን፣ ስለ መሬታችን፣ ስለ ጨረቃ size በምልከታ ብቻ እነዚህን deduce ማድረግ እንችላለን። ጠቅልለን እነዚህን ሀሳቦችን ማረጋገጥ እንችላለን። ያው scientific method እየተጠቀምን ማለት ነው። I think ይህን ያክል ካልኩኝ ይበቃኛል። Enjoy እንደምታደርጉትን ተስፋ አደርጋለሁ። አመሰግናለሁ።
ህጻናት የተለየ ስሜት የተሰማችሁ ካላችሁ፣ የሆነ ነገር የምትናገሩ ካላችሁ፣ ጥያቄም ካላችሁ ወደዚህ መጥታችሁ መናገር ትችላላችሁ።
እሺ፣ እንግዲህ በጣም ደስ የሚል ነገር ነው። እድለኞች ስለሆንን ነው ይህን ነገር ማየት የቻልነው።
ተሸፍናለች።
ጨረቃ በዚህ መልኩ አይተናታል። እንግዲህ ቀጣዩ ምንድነው? ነገም አንድሮሜዳዎች በኮከብ normal የጨረቃ ግርዶሽ ባይኖርም የኮከብ እይታ በእንጦጦ ፓርክ ከጳጉሜ ፌስቲቫል ጋር ኮከቡን የምናይ መሆኑንና አንድሮሜዳ ኮከቦችን እንደምንመለከት ለመግለጽ ነው። ሌላ ልጆችን ጨምሮ የዝናብ ላይ ሩጫ በሩፋኤል ቀን ስለምናዘጋጅ እንጦጦ ፓርክ በሱሉልታ በር በኩል መጣችሁ አብራችሁ እሱንም join አድርጋችሁን ሩጫውንም ዝናብ ላይ ልጆችን ያሳድጋል ነው ዝናቡ። ስለዚህ መጣችሁ እንድትሮጡ እየጋበዝን እንግዲህ ነገም ደግሞ እነ ዶክተር ከኛ ጋር እንጦጦ ላይ ቴሌስኮፓቸውን ይዘው ስለሚገኙ እንደ ዛሬ ጨረቃ ግርዶሽን ማየት ባንችልም የተለያዩ ስነ ፍጥረትና ኮከቦችን በእነሱ ማብራሪያ እንመለከታለን ማለት ነው። እንጦጦ ፓርክ እንዳትቀሩ። ጳጉሜ ፌስቲቫል ሁላችሁንም ይጋብዛል ማለት ነው። አመሰግናለሁ። የሙዚቃ ባንዱ አለ፣ የሲድኒ ሰለሞን ባንድ አለ፣ ሌሎች ሙዚቀኞች አሉ፣ የተለያዩ activity ዎች አሉና እዛ ቦታ ላይ መጥታችሁ ጥሩ ጊዜ አሳልፉ እያልን ጳጉሜ ፌስቲቫል ለጳጉሜ ሁሌ እየደገሰ ይጠብቃቸዋል። ነገ ደግሞ ሶስተኛው ቀንን የዝናብ ላይ ሩጫን፣ የቴሌስኮፕ እይታን፣ የሙዚቃ ዝግጅቶችን፣ ባህላዊ ኩነቶችን በሙሉ ይዞ ይጠብቃል ማለት ነው። አትቅሩ፣ ልጆች ኑ፣ ቤተሰቦችን ይዛችሁ ኑ። በሱሉልታ በር እንጦጦ ፓርክ። Thank you.
እሺ፣ አንድ ህፃን ልጅ ወደዚህ መጥታለች። ስሟን ትናገርና ምን እንደተሰማት ትናገራለች።
ስሜ ኤልዳና ፍቃዱ ይባላል።
ድምፅ ድምፅ እያሉ ነው።
ስሜ ኤልዳና ፍቃዱ ይባላል። መቼ ነው ቀይ የምትሆነው?
አሁን ይታያል በደንብ ያልሽ ኤልዳና እናመሰግናለን። ሌሎችም ህጻናት ካላችሁ መልዕክት ካላችሁ መጥታችሁ ማስተላለፍ ትችላላችሁ። ወደፊት ህዋ ሳይንስ ማጥናት ትፈልጉ የኢትዮጵያ Space Science Society እዚህ ነው። የኢትዮጵያ Space Science እና Geospatial Institute እዚህ ነው። ምናልባት መልዕክትም ካላችሁ መጥታችሁ ማስተላለፍ ትችላላችሁ። ህጻናት፣ የተለየ መልዕክት ያላችሁ ህጻናት፣ አንተ ትናገር ነው የመጣው? ስምህን ትናገራለህ፣ የተሰማህን ነገር ትናገራለህ። ስምህ ማን ነው?
ኖ።
ማ?
ኖ።
ኖህ የሚባል ህጻን ልጅ። እድሜ ስንት ነው? 6 ዓመት። እስቲ ስለ ዛሬ ጨረቃ ግርዶሽ የተሰማ ነገር ድረሱ ተናገር።
ምንድን ነው ያየኸው? ምንድን ነው ያየኸው ዛሬ?
ሌላ እሺ፣ ከሷ ቀጥላ ስምሽ ማን ነው?
ያየችውን ብቻ ትናገር።
ወንጌል። እድሜ ስንት ነው?
8።
8። ዛሬ ምን አየሽ?
ጨረቃ ግርዶሽ።
ጨረቃ።
ጨረቃን አየሻት? ምን ትመስላለች?
ቀይ።
ቀይ።
በጣም ጥሩ ጎበዝ ልጅ፣ እናመሰግናለን። ሌላ እስኪ ስምህን ትናገራለህ፣ ምን ፊልም ዳይሬክተር በዛው ትነግረናለህ። አሁን ምን እየሰራ ትምህርት ደረጃ ነው በዛው።
እሺ፣ አመሰግናለሁ።
ድምፅ ከፍ ጮክ በል አንተ ራስህ።
እሺ፣ አመሰግናለሁ። ስሜ ዳዊት አለባቸው እባላለሁ። ያው በ astronomy
ጮክ በል፣ ጮክ በል።
ያው ስሜ ዳዊት አለባቸው እባላለሁ። ያው በ astronomy በጣም interested የሆንኩ ተማሪ ነኝ። አሁን ላይ ደግሞ ሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ እና ዛሬ ደግሞ እንደምታዩት በጣም ደስ በሚል መልኩ የጨረቃ ግርዶሽን እየተመለከትን እንገኛለን። ጳጉሜ 2 2017 ዓ.ም. በኢትዮጵያ የዘመን አቆጣጠር በአስደሳች ሁኔታ የጨረቃ ግርዶሽን እንግዲህ በጉጉት ስንጠብቀው የነበረውን ጨረቃ ግርዶሽን እየተመለከትን ነው። ያው በኢትዮጵያውያን ሶስት አይነት የግርዶሽ አይነቶች አሉ። የጨረቃ፣ የፀሐይና የአቀድ ግርዶሽ ብለው የሚጠሩት። ዛሬ ላይ የተመለከትነው ደግሞ የጨረቃ ግርዶሽን ነው። እንግዲህ በጉጉት ስንጠብቀው እንደነበረው ሰዓቷን አክብራ እንግዲህ እየተመለከትን ያለ ነው። ይህም የተፈጠረው ያው በስተ ምዕራብ ፀሐይ፣ በስተ ምስራቅ ደግሞ ጨረቃ፣ በመሀል ደግሞ መሬት ገብታ ይህን የጨረቃ ግርዶሽ ልናይ ችለናል ማለት ነው። ከ12 ተኩል ጀምሮ እስከ 2 ሰዓት ተኩል ያው ሶስት አይነት የጨረቃ ግርዶሾች አሉ። ደብዛዛ፣ ከፊል እና ሙሉ የምንለው። ያን እያየን መጥተን 3 ሰዓት ከ11 ሰዓት አካባቢ በደንብ ደምቃ ቀይ ሆና ትታየናለች። 3 ሰዓት ከ52 አካባቢ ይመስለኛል በዛ ሰዓት ያው የሚጨርስ ይሆናል ማለት ነው። በጣም አስደሳች የሆነ ጊዜ እያሳለፍን ያለ ነው። የምንወዳት ጨረቃ እንግዲህ ኢትዮጵያዊ ስያሜ ያላት ወደ ሰባት ያክል። ደስ የሚለኝ ደግሞ ኢትዮጵያውያን እንግዲህ በጥንቱ በስነ ፈለክ እውቀት ቀደምት የተራቀቁ ነበሩና እንደዚሁ የስነ ፈለክ አካላትንም ስያሜ ይሰጡ ነበር። ለምሳሌ ለጨረቃ ሰባት ያክል ስያሜ ሰጥተዋል። ያው በአማርኛ ጨረቃ ብንላትም መነሻ ቃሉ የግዕዝ ሰርቅ የሚለው ነው። እሱም ደግሞ ምንድን ነው የሚለውን ስንመለከት መውጣት ማለት ነው። መውጣት ያሉበት እንግዲህ ለስነ ፍጥረት ስያሜ ሲሰጡ ከትርጉማቸው ከተፈጥሯቸው አንጻር ነበርና እንደ ከዋክብት የተለያዩ አካላታችን ስንመለከት የራሳቸውን ብርሃን ያመነጫሉ። ጨረቃ ግን የምናያት ከፀሐይ የሰበሰበችውን ብርሃን በመያዝ ስለሆነ የምትወጣው፣ ከዛ ነው reflect አድርጋ የምትወጣው። በዛ ምክንያት መውጣት የሚል ስያሜ እንዲኖር አድርገው ሰርቅ የሚል የግዕዝ ቃሉ መነሻ አድርገው ስያሜ ሰጥተዋታል። ከዛ በተጨማሪ ወርሃ፣ ብናሴ፣ ኤራ፣ እብላ የሚሉ ሰባት ያክል የአማርኛ እንግዲህ ስያሜዎች አሏት በኢትዮጵያውያን የተሰጠ። ይህንንም ግርዶሽ ደግሞ ቀኑን ሁሉ ቀምረው ሰፍረው በዛሬው ዕለት እንደምትታይ እንደዚህ አስቀምጠውልን እየተመለከትን ነው። በጣም ደስ የሚል አስደሳች ጊዜ እያሳለፍን ነው። በጣም ደስ ይላል። አመሰግናለሁ።
እናመሰግናለን ዳዊት። እንግዲህ የተወሰነ ደመናም እየታየ ነው። እስከ 3 ሰዓት ከ52 ደቂቃ ድረስ ይቀጥላል። በነገራችን ላይ ቅላቷም እንደዛው እየጨመረ ነው የሚሄደው። ቅላቷ ላይ ታይቷል አይደል? ዋናው ነገር ቅላቷ እንደዚህ እየጨመረ ነው የሚሄደው። ከተጋረደ ጀምሮ እየቀላሽ ነው የምትሄደው። እስከ 3 ሰዓት ከ52 ደቂቃ ስለሚቀጥል እስከዛ እዚህ የሆናችሁ መመልከት መከታተል ትችላላችሁ። ችግር የለውም።
ሳይንስ ከኢትዮጵያ Space Science Society አንድሮሜዳ አንድ ላይ ሆነን የሰራነው ብዙዎች ተደስተዋል። ይገኛል። መጪው ዓመት የብርሃን፣ የመልካም፣ የደስታ እንዲሆንልን ሙሉ ምኞቴ ነው። አመሰግናለሁ። ክቡራን ተመልካቾቻችን በሰላም ሁኑ። እኛ ገና ክስተቱ ስለሚቀጥል እንቆይ።